ሰላም ሰላም የሀገሬ ልጆች፣ ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል።
ቀይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
አዎ። ሰጠሽ?
ሰጠኝ።
አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው፣ በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር 3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ምርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ፣ እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች፣ ከኔ ህይወት ወጥታለች። አሁን ያለሁበት ህይወት ይሄ ነው። ዞር ብሎ የሚያየኝ ሰው የለም። ስለዚህ የሀገሬ ልጆች፣ የተናገረችው ነገር እንዳለ ውሸት ነው። ውሸት መሆኑን ደግሞ አስረግጬ እናገራለሁ።
ሴትን ልጅ ማመን አያስፈልግም የሚባለው ብዙ ጊዜ ለዚህ ነው። ለካ ለዚህ ነው። እጅግ በጣም ያሳዘነኝን ታሪክ ነው ዛሬ የማጫውታችሁ። መግቢያ ላይ እንደሰማችሁ እንግዲህ ወይዘሪት ሩሃማ ልበላት አለ። ወይዘሪት ሩሃማ ትላንትና በሰይፉ ኢቢኤስ ላይ ቀርባ ብዙ ነገር እንዳወራች ሰምታችኋል።
እኔ እንጃ ሀብታሙ ምን እንደምለው አላውቅም። Dialysis እያደረግኩኝ አጠገቤ ነበር የሚሆነው 4 ሰዓት ሙሉ ማለት ነው። እና መራመድ ስለማልችል እንደዚህ አልነበርኩም። ሰይፉ ቪዲዮ ላይ አይተህ ከሆነ dialysis እያደረግኩኝ በጣም እና አጠገቤ ሆኖ ስታፈን አብሮኝ ተኝቶ፣ ጽጌሬዳዎች ያውቃሉ። አብሮኝ እዛው ድፍት ብሎ ተኝቶ ነው የሚነጋውና ስነቃ አጠገቤ ነው የማየው። እንደሱ አይነት ባል እኔ እንጃ፣ እኔ አላውቅም። እኔ እድሜ ልኬን ላገለግለው፣ ወልጄ ከእሱ ጋር ደስተኛ ሆኜ መኖር ነው የምፈልገው። ቅድስት አርሴማ ታሳካልኝ።
ባሏም ሀብታሙ እንደተናገረው ከሆነ ኩላሊቱን ከወሰደችና እሷ ከዳነች በኋላ ያው ከድተዋለች። እሱም ያለበት ሁኔታ እንዳያችሁት ቪዲዮ ላይ በጣም የወረደ የህይወት ቦታ ላይ ነው ያለው፣ ወይም ደግሞ የህይወት ወይም ደግሞ ምንድን ነው የሚባለው አቋም ላይ ነው ያለው። እንዳያችሁት በቪዲዮ እጅግ በጣም ነው ያዘንኩት። እሷን ደግሞ አይታችሁ ከሆነ እንግዲህ በጣም ተመችቷት ተደላድላ ነው ያለችው። እና ሀብታሙን እንደሰማችሁት ምንድን ነው ያለው? የሚለምኑ መኪናዎች አሉ፣ የሚዞሩ መኪናዎች ታውቃላችሁ፣ ከአቅም በላይ ሲሆን በመኪና ምናምን ይዞራል። So በዛን time ነው የተዋወቁት። So በዛን time ውስጥ ተዋውቋት፣ ቀርቧት፣ አውርቷት በዛ ሁኔታ ውስጥ ሆኖ ከሷ ፍቅር ይዞት ህይወቱን ለእሷ አሳልፎ መስጠት ማለት ነው። እንግዲህ ምን አይነት ሰው እንደሆነ እኔ እንጃ። እኔ ለማመንም ይከብደኛል ይሄ ነገር። በዚህን ጊዜ እንደዚህ አይነት ሰው ይገኛል ማለት I don't know፣ እንጃ፣ ከባድ ነው። ሁሉም ለራሱ የሚሮጥበት ዘመን፣ ሁሉም ለራሱ እንትን የሚልበት ዘመን ላይ ነው ያለ ነው። አይደለም ለማታውቀው ሰው ይቅርና ለቤተሰብ ለ family ምናምን ለመስጠት እኮ ብዙ ሰው ደስተኛ አይደለም። ሆኖም ግን ይሄ ልጅ ከዛም አልፎ ነፍሱን እስከ መስጠት ማለት ነው። በቃ ባጭሩ ኩላሊቱን ሰጥቷት፣ ያለምንም ገንዘብ ኩላሊት ሰጥቷት፣ ከእሷ ፍቅር ስለያዘው ብቻ ኩላሊቱን ሰጥቶ እሷን ለዛሬ አብቅቷታል፣ ህይወቷን መልሶላታል። ሆኖም ግን እሷ ነገሮችን ካመቻቸች በኋላ፣ ኩላሊቱን ከወሰደች በኋላ ላሽ አለች፣ ተሸበለለች፣ ወይም ደግሞ ሀሳቧን ቀየረች ማለት ነው። ትታው ሄደች። ቤተሰቦቿም አያናግሩኝም እንደሰማችሁት። እንግዲህ ይሄ ነገር እኔ እንጃ ምን አይነት ህሊና ነው ያላት ልጅቷ ራሱ እኔ እንጃ። እኔ አሁን በሰው ለመፍረድ ምናምንም አይደለም፣ ግን እኔ በጣም ብዙ ጊዜ አይቻለሁኝ ሴቶችን ቀርቤ በጣም ብዙ ጊዜ አይቻለሁ እና አብዛኞቹ advantage ነው የሚፈልጉት። አብዛኞቹ በቃ የምሬ ነው። አብዛኞቹ advantage ነው የሚፈልጉት። የሆነ ነገር ተጠቅሞብህ ላጥ ለማለት ወይም ደግሞ የሆነ ከአንተ የተሻለ ሰው ካገኘ አይደራደሩም። የምሬ ነው፣ አይደራደሩም፣ በምንም አይደራደሩም። በቃ ከአንተ የሚጠቀሙትን ይጠቀማሉ። ከዛ በኋላ የራስ ጉዳይ ነው። እና እንደዚህ አይነት ሴቶች ግን የምሬን ነው ህሊና አይኖራችሁ። ደግሞ ግን አለማፈሯ ወታ social media ላይ መናገሯ አለማፈሯ። ለነገሩ ግን ያው እግዚአብሔር ልጁን እውነታው ይውጣ ሲለው እዚህ social media ላይ መታለች። እና ለማንኛውም ሀብታሙ እጅግ በጣም በቃ የሰው ልጅ ከሚባሉ መካከል የምትመደብ ሰው ነህ። ማለት ቆሞ የሚሄደው ሁሉ የምታዩት ሁሉ ሰው ነው ብላችሁ አስባችሁ ከሆነ ተሳስታችኋል። ሰው አይደለም። እየተራመደ የሚሄድ ሁሉ ሰው አይደለም። የምሬን ነው። So ይህን ልጅ ማገዝ አለብን፣ መደገፍ አለብን ብዬ ተስፋ አደርጋለሁ። ይህም ነገር ሴፉ ጋር ደርሶ ሴፉም ለዚህ ጉዳይ የሆነ ነገር ይፈጠራል ብዬ ተስፋ አደርጋለሁ። እንግዲህ የ social media ላይ ከወጣ ብዙ ሰዎች መነጋገሪያ ስለሚሆን ጥሩ እድል ይዞለት እንደሚመጣ ተስፋ እናደርጋለን። ፈጣሪ ይርዳህ። መልካምነት አይለይህም። መልካምነት ይከፍልሃል። በጎነት የምትሰራው ነገር ሁሉ ይከፍልሃል። ምድር ላይ ምንም አይደለም፣ በሰማይ ደግሞ ትቀበላለህና even ምድር ላይም ትቀበላለህ። መልካም የሚሰራ ሰው ሰማይ ቤትም ምድር ቤትም ይቀበላል። ለማንኛውም የማደንቅህ ምርጡ የዓመቱ ምርጥ ወጣት ለማለት ደፍራለሁኝ። ምርጥ ነህ፣ በቃ ምርጥ ነህ፣ ትለያለህ። አንዳንዴ እኛ ወንዶች ስንባል የምሬን ነው፣ ወንዶች ስንባል በቃ አንዴ ከወደድን በቃ ካመንን አመንን ድፍን ነው የሚለው አይምሯችን፣ በቃ ድፍን፣ የምሬን ነው። ሌላ side አናስብም። እቺ ልጅ ብትሆኝስ የሚለውን ነገር አናስብም። እቺ ልጅ ብትቀይርስ የሚለውን ነገር አያስብም። ወንድ ልጅ በቃ አንዴ ካመነበትና ራሱን ካሳመነ ከዛ ውጪ በቃ ሌላ ሰው ማየት አይችልም። እና please ወንዶች please please፣ የምሬን ነው በቃ ማለት I know የተፈጥሮ ጉዳይም ነው። አንዳንዴ ግን ቀና ማለት መልካም ነው። ራስን ማየት መልካም ነው። ማዳመጥ ውስጥን መልካም ነው ብዬ አስባለሁ። እንደዚህ አይነት ነገሮችን ደግሞ የሚያመጣው ምንድን ነው? የማናውቀው ሰው ጋር መጠጋታችን ይመስለኛል። እኔ በጣም እየጎዳን ያለ ወንዶችን የማናውቀው ሰው ጋር እንጠጋ ለማለት እወዳለሁ። ማለት በቃ ለትዳርም ቢሆን የምናውቀው ሰው የምንተዋወቀው ሰው ባህሪውን እናውቃለን። ምን አይነት ጉድለት እንዳለበት፣ ምን አይነት ድካም እንዳለበት፣ ምን አይነት ችግር እንዳለበት፣ ምን አይነት ሰው እንደሆነ እናውቃለን፣ እንተዋወቃለን። ገብቷችኋል? አሁን ከልጅነት ጀምሮ አብረን ያደግን የሰፈር ሰው ጋር ምናምን እንደዚህ አይነት relationship ብንጀምር መልካም ነው ብዬ አስባለሁ። ምክንያቱም ብዙ ነገሩን እናውቃለን። አብረነው እያየን እየተያየን ያደግነው ብዙ ነገር በቃ so ይቀላል፣ ለብዙ ነገር ይቀልለናል ብዬ አስባለሁ። አሁን ከሩቅ የምንገናኝ አይነት ሰዎች ምናምን ሲሆን ትንሽ ይከብዳል። የምሬን ነው። የሰው ልጅ ለማወቅ ይከብዳል። እዚህ ጋር ስትለው እዛ ጋር ነው፣ እዛ ጋር ሲረግጥ እዚህ ጋር ነው የምታገኘው እና ብቻ በጣም ያሳዝናል። ልቦና ይስጠን ማለት እወዳለሁኝ። ለማንኛውም ሴቶቻችን ወንዶቻችንም እንደዛው ልቦና ይስጠን። ያው በሴቶች ብቻ አንፈርድም፣ በወንዶች side ም ደግሞ አለ ብዙ ነው፣ ይታወቃል፣ የምናውቀው ነገር ነው። አሁን ይሄ ልጅ እንግዲህ ከዚህ በኋላ ሴት ልጅ ያምናል ወይ ለሚለው ለእኔ በጣም ይከብደኛል። እንግዲህ እንደዚህ አይነት ህመም በሰው ልጅ ሲደርስ ወንድ ልጅ ከዛ በኋላ ምንድን ነው የሚያደርገው? ሴት ላይ ነው የሚጫወተው። በቃ ያለው አማራጭ ይሄ ነው። በቃ ሴቶችን እንደ ሸቀጥ ወይም ደግሞ እንደ ዕቃ ነው የሚገዛሽ። ከዛ በኋላ በቃ የራስሽን ህይወት ነው የምታበላሽው፣ የአብዛኞችን ህይወት ነው የምናበላሸው እንደዚህ ስናደርግና የልጆቻችንን እድል ነው እያበላሸን የምንሄደው። በእኛ ብቻ የሚያርፍ ነገር አይደለም። ይሄ የሚዘልቅ ነገር ነው። ነገ ትወልጃለሽ፣ ሴት ልጅ ትወልጃለሽ፣ ወንድ ልጅ ትወልጃለሽ። So ይሄ ነገር እየተተካ ነው የሚሄደው እና እኛ ስናየው የዛሬውን ነው የምናየው፣ የነገችንን ስለማናይ መልካም አይደለም ባይ ነኝ። እንግዲህ በመሀላቸው ያለውን ጉዳይ እርግጠኛ አይደለሁም በምን እንደተጣሉ። እሱ ግን እንዳለው እንደሆነ እንደሰማችሁት ነው። በቃ ኩላሊቱን ወሰደች ሄደች ነው በቃ ባጭሩ፣ ሌላ ምንም ነገር የለም። እንግዲህ ብቻ ከባድ ነው፣ የምሬን ነው የምላችሁ፣ ከባድ ነው። ለማንኛውም እንግዲህ ለዛሬ የነበረን ጉዳይ ይሄ ነው። ወሬ ያበዛሁባችሁ በጣም እንትን ስላደረገኝ ነው፣ touch ስላደረገኝ ነው። ማለት እኔም በህይወቴ በጣም ብዙ ነገር ስላሳለፍኩ so ምን አይነት ጊዜ ላይ ደርሰናል የሚለው ነገር ራሱ አሳሳቢ ነው። ብቻ ያው ሁሉንም አዋቂ ነው፣ በቃ ፈጣሪያችን ስለ ሁሉ ያውቃልና በእኛ ህይወት የሚሆነው ሁሉ እሱ ሳያውቅ የሚሆን ነገር የለም። በእኛ ላይ የሚፈጠረው ሁሉ እሱ ሳያውቅ የሚፈጠር ነገር የለም እና ለመልካም ነው ብለን ማለፍ መልካም ነው። ከዚህ ውጭ ደግሞ አስተያየት መስጠት የምፈልገው እንደዚህ social media ላይ ያላችሁ ሰዎች፣ አሁን ሴፉ ይህን ነገር ማጣራት መቻል ነበረብህ ማለት፣ ይቅርታ አድርጉልኝና እኔ ሙሉ interview ን አላየሁም። ምክንያቱም ጊዜ የለኝም፣ እኔ ቪዲዮ የማይበት ጊዜ የለኝም። ማለት ሶስት YouTube channel ነው የምሰራው። ይሄ አለ፣ ገዜ ቲፕ አለ፣ እንዲሁም ደግሞ እንግሊዝኛ YouTube channel አለ። ሶስቱም YouTube channel ራሴ ቪዲዮ record አድርጌ፣ ራሴ edit አድርጌ ሁሉን ነገር manage የማደርገው ራሴ ስለሆንኩኝ ቪዲዮን ሙሉ ማየት አልቻልኩም። ሙሉ ሀሳቡን የልጅቷን አልሰማውም፣ ወይም ደግሞ የሮሃማን ሀሳብ ሙሉን አልሰማውም። እናንተ የሰማችሁ ሰዎች ታግዙኛላችሁ ወይም ደግሞ ትረዱኛላችሁ ብዬ ተስፋ አደርጋለሁኝ። ዞሮ ዞሮ ግን ምንድን ነው፣ አሁን እቺ ልጅ ስታቀርባት ስለሱ መጠየቅ ነበረብህ፣ ወይም ደግሞ ስለሱስ እሱንም ማምጣት መቻል አለብህ። አሁን ከዚች ልጅ ይልቅ እሱ ልጅ ነው interview መደረግ የነበረበት። ማለት እንደዚህ አይነት ሰው አለ ወይ? በህመም ውስጥ ሰውን አግኝተህ የራስህን ኩላሊት፣ የራስህን ነፍስ፣ የራስህን ስጋ ሰጥተህ፣ የራስህን እስትንፋስ ሰጥተህ የሰው ልጅ የምታድነውን እንደዚህ አይነት ሰው ማቅረብ እየቻልክ እሷን ማምጣቱ ራሱ ምንድን ነው ነው ለእኔ ሴፉ፣ ለአንተ ይሄ ትልቅ እንትን ነው፣ ትምህርት ይሆናል ብዬ አስባለሁ። ወደፊትም ምልላችሁ ነው። ብዙ ጊዜ እንደውም እኛ ሀገር ምንድን ነው፣ ከሰራው ይልቅ የሚሸለመው ሌላ ነው፣ ወይም ደግሞ ካደረገው ነገሩን ከፈጸመው ይልቅ ተሸላሚው ሌላ አካል ነው። እዚህ ጋ የሚለፋው ሌላ ነው፣ የሚታወቀው ሌላ ነው። እኛ ሀገር ትልቁ ችግር ይሄ ነው። በቃ ብዙ ሰው ይሰራል። የሚሰራው ሰውዬ ግን እዛው ታች ደርቆ በድህነት ቁጭ ብሏል። የማይሰራው ሰውዬ ግን በሰራው ሰውዬ ስም ካባ ከፍ ብሎ ፈታ ይላል ማለት ነው። ይሄ በእኛ ሀገር በጣም የተለመደ ነገር ነው። በጣም ጥናት አድርጉ። Okay፣ እንደዚህ interview የምትሰሩ ሰዎች በጣም ጥናት አድርጉ። በቃ ለገንዘብ ብቻ ብላችሁ፣ ለጊዜያዊ ስራችሁ ብቻ ብላችሁ እንትን አትበሉ። ወይም ደግሞ ሰው መቅጠር ትችላላችሁ። ለዚህ ነገር ሰው መስራት መቻል አለበት። በቃ ማለት ማጣራት መቻል አለባችሁ። የምታመጡትን ሰዎች background ምንድን ነው፣ history ው፣ ልጁንም አግኝታችሁ ባታቀርቡት እንኳን እሺ ባይፈልግ ይሄ ልጅ social media ላይ መውጣት ቀርባችሁ ማውራት መቻል ነበረባችሁ ባይ ነኝ እና እንደዚህ አይነት ነገሮችን ብትጠቀሙ መልካም ነው። ምክንያቱም ለገንዘብ ብቻ አንሩጥ ባይ ነኝ። በዚሁም ቁም ነገር እየሰራን ብንሄድ አሪፍ ነው ባይ ነኝ። በቃ ወሬ ያላብዛባችሁ። ለዛሬ የነበረን ቪዲዮ ይህንን ይመስላል። መግቢያ ላይም subscribe አድርጉ፣ like አድርጉ አላልኳችሁም። እስካሁን ካላደረጋችሁ የምር አዝንባችኋለሁ። በቃ አሁን አድርጉ። አሁን አሁን ቶሎ በሉ፣ በቃ ፍጠኑ። ቪዲዮንም like አድርጉ። ሀሳብ አስተያየት ካላችሁ comment ላይ፣ እንዲሁም ቻናሉን subscribe በማድረግ የደወል ምልክቱን ካብራችሁ ደግሞ በሌላ ጊዜ ተመልሰን እንገናኛለን። ፍቃዱ ከሆነና እድሜ ከሰጠን እንገናኛለን ማለት ነው። ለእናንተም ለእኔም ማለት ነው። So ቤተሰብ መሆን እንዳትረሱ። ይህም ቪዲዮ ደግሞ ሁላችሁ share አድርጉ። በቻላችሁ መጠን እንደዚህ አይነት ቪዲዮዎችን ስታገኙ share አድርጉ። በቃ መልካም የሆነ መልካም ሀሳብ ያለበት ቪዲዮ ከሆነ ለብዙ ሰዎች ስለሚጠቅም ደግሞ share አድርጉ። ንትርኮች ምናምን share ከምታደርጉ እንደነዚህ አይነት ቪዲዮዎች ለመልካምነት ሰው እንዲማርበት share ብታደርጉ አሪፍ ነው ብዬ አስባለሁ። ለእኔ ጥቅም ብቻ ሳይሆን ለህብረተሰቡ ጥቅም ማለት ነው። አዎ፣ share ስታደርጉ እኔ እጠቀማለሁ፣ አልዋሻችሁም፣ ገንዘብ አገኛለሁ። በቃ የመጣሁትም ገንዘብ ላገኝ ነው። ስለዚህ ገንዘብ ማግኘቱን ብቻ ሳይሆን ደግሞ ሰውንም መጥቀም መኖር መቻል አለበት፣ ወይም ደግሞ ሰውንም መጥቀም መቻል አለብን ባይ ነኝ። ለማንኛውም ይመቻችሁ። በሌላ ቪዲዮ ተመልሼ እስክመጣ ቸር ቆዩልኝ። ወዳችኋለሁ። ክፉ ያገኛችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። Peace.